ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በአዲስ እና አነጋጋሪ መረጃ ተገናኝተናል። ውድ ቤተሰቦቻችን፣ ይህ መረጃ እንግዲህ ከጥቂት ሰዓታት በፊት የወጣ መረጃ ነው። ኢትዮጵያችንንና ግብፅን የተመለከተ መረጃ ነው። እንግዲህ ሰሞኑ በርካታ የሆኑ ምሁራኖችም እንደሚናገሩት ግብጽ ኢትዮጵያን መውረር ትፈልጋለች ሲሉ እየተናገሩ ነበረ። ለመሆኑ ግብጽ ጦሯን በሶማሊያ ማሰማራቷ ለኢትዮጵያና ለቀጠናችን ምን ማለት ነው የሚለውን መረጃ ወደ እናንተ ማድረስ ወደናል። ግብጽ እንግዲህ በተደጋጋሚ ታሪክ የማይረሳውን ወረራ አድርጋለች ኢትዮጵያ ላይ። ምንም እንኳን ኢትዮጵያን አሸንፋ ባታቅም አሁንም እንግዲህ ልትሞክረው እንደሆነና ነገሮችን አስፍታ ኢትዮጵያን ለመውረር አሁን የኢትዮጵያን የእርስ በርስ ጦርነትንም ተጠቅማ እየበለጠ ቀጠናውን በጦርነት ልታምስ ነው እየተባለ እየተነገረ ነው። ይሄ ለመሆኑ ምን ማለት ነው የሚለውን ዝርዝር መረጃ እጅግ ጠቃሚ እና አንገብጋቢ በመሆኑ ወደ እናንተ ማድረስ ወደናል። መረጃውን ከአክሱም ቲዩብ ሮማን ጸጌ ያደርሳችኋለሁ። ወዳችሁና ፈቅዳችሁ አብራችሁን ስለምትሆኑ ስለምታበረታቱን እናመሰግናለን። ወደ መረጃው አለፍን። ግብጽ ጦር ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደ ሆነችው ሶማሊያ ለመላክ ጥያቄ ማቅረቧ ይፋ ሆኗል። የአፍሪካ ህብረት እንዲሁ ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በበጎ እንደሚቀበለው አስታውቋል። ህብረቱ ይህን ያለው በሶማሊያ ተሰማርቶ የሚገኘው የአፍሪካ የሽግግር ተልዕኮ በሶማሊያ ወይም ደግሞ አትሚስ የስራ ጊዜው አብቅቶ ከአውሮፓውያኑ 2025 በኋላ በአዲስ ስያሜ Africa Union Support and Stabilization Mission in Somalia በአዲስ ኃይል እንደሚተካ ባስታወቀበት ወቅት ነው። የአፍሪካ ህብረት የሰላም እና የደህንነት ምክር ቤት በቅርቡ ባደረገው ውይይት ግብጽና ጅቡቲ በዚህ አዲስ የሰላም አስከባሪ ኃይል ስር ጦራቸውን በሶማሊያ ለማሰማራት ጥያቄ ማቅረባቸውን አስታውቋል። ሁለቱ ሀገራት ለሰላም ማስከበር ተልዕኮ ጦራቸውን የማሰማራት ፍላጎት ያሳዩት በአፍሪካ ህብረት ጥላ ስር በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር ከሀገሪቱ እንዲወጣ በሞቃዲሾ ባለስልጣናት እየተጠበቀ ባለበት ወቅት ነው። ይህ የግብጽ ፍላጎት ተግባራዊ የሚሆን ከሆነ አትሚስ ተልዕኮም በ2024 መጨረሻ ሲያበቃ የግብጽ ጦር 2025 መጀመሪያ ላይ በሶማሊያ ይሰማራል ማለት ነው። ለመሆኑ አልሲሲ ጦራቸውን በምስራቅ አፍሪካ ማሰማራት ለምን አስፈለጋቸው? የግብጽ ጦር በሶማሊያ ማሰማራት ለኢትዮጵያና ለቀጠናውስ ምን ማለት ነው? የአፍሪካ ቀንድ ፖለቲካን በቅርበት የሚከታተሉት ማት ብራይደን ዋነኛው ጥያቄ መሆን ያለበት ግብጽ ጦሯን ወደ ሶማሊያ ለምን መላክ አስፈለጋት ሳይሆን ግብጽ ጦሯን ወደ ሶማሊያ አሁን ላይ መላክ ለምን አስፈለጋት የሚለው ነው ይላሉ። ሳህን በተባለው የምርምር ማዕከል የስትራቴጂ አማካሪ የሆኑት ማት ብራይደን ባለፉት 3 አስርት ዓመታት ሶማሊያ ድጋፍ በሚያሻት ሰዓት ግብጽ በሞቃዲሾ ጉዳይ ያገባኛል ስትል አልተመለከትንም ይላሉ። አልሸባብ በሶማሊያ ጎረቤት በሆኑት በኢትዮጵያና በኬንያ እንዲሁም በጅቡቲ ላይ ጥቃቶችን ፈጽሟል። ለዚህም አገራቱ ወታደሮቻቸውን ወደ ሶማሊያ ልከዋል። ይሁን እንጂ አልሸባብ ግብፅን ኢላማ አድርጎ አያውቅም በማለት የግብጽ ፍላጎት ለየት ያለ ሊሆን እንደሚችል ይጠቅሳሉ። ግብጽ ሊጠናቀቅ በተቃረበው የታላቁ ህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ከገባች ከ10 ዓመታት በላይ ሆኗታል። ሶማሊያ ደግሞ ኢትዮጵያ ከሶማሌላንድ ጋር በፈጠረችው ግንኙነት ምክንያት ግንኙነታቸው መሻከሩ ይታወቃል። ነገር ግን የሶማሊያ መንግስት ራስ ምታት የሆነው አልሸባብን በመዋጋት በኩል ከየትኛውም ሀገር በላይ ኢትዮጵያ ዋጋ ስትከፍል ቆይታለች። ከፍተኛ ቁጥር ያለው ሰራዊት አሰማርታም የሶማሊያ መንግስትን እየጠበቀችና እየደገፈች ነው። አልሸባብ ከሶማሊያ ባሻገር የአካባቢው አገራት የደህንነት ስጋት በመሆኑ የሶማሊያ ተጎራባች የሆኑትን ኢትዮጵያ፣ ኬንያና ጅቡቲ ቡድኑን ለመቆጣጠር ጥረት ሲያደርጉ ዓመታት ተቆጥረዋል። ማት ብራይደን እንደሚሉት በመልክዓ ምድር አቀማመጧ ከሶማሊያ ርቃ ለምትገኘው ግብጽ በአልሸባብ ምክንያት የሞቃዲሾ የሰላም እጦት ለካይሮ ከባድ የራስ ምታት ሊሆን አይችልም። አክለውም ግብጽና ሶማሊያ የአፍሪካ ህብረትና የአረብ ሊግ አባላት መሆናቸውና ይብዛም ይነስ ያላቸው ታሪካዊ ግንኙነት ሊያቀራርባቸው ይችላል ይላሉ። ነገር ግን የግብጽ ወደ ሶማሊያ የመግባት ዋነኛ ፍላጎት የሚመነጨው ከጂኦፖለቲካዊ ነው በማለት ካይሮ ከአዲስ አበባ ጋር አባይ ውሃ አጠቃቀም ዙሪያ ያለችበትን ውጥረት ያወሳሉ። ሶማሊያ ባለፉት 3 አስርት ዓመታት በእርስ በርስ ጦርነትና በእስላማዊው ቡድን አልሸባብ ስትታመስ ቆይታለች። ግብጽ አሁን ላይ ለሶማሊያ አጋርነቷን እያሳየች ያለችው ግን ለራሷ ብሔራዊ ጥቅም ቅድሚያ በመስጠት መሆኑ ሊሰመርበት ይገባል ይላሉ ማት። ለዚህም ከኢትዮጵያ ጋር ካለችበት ውዝግብ በተጨማሪ በሁቲ አማጽያን ጥቃትና በአልሸባብ የባህር ላይ ውንብድና እየተረበሸ ያለው የቀይ ባህር የመርከቦች የንግድ መስመር ደህንነት ጉዳይ ለግብጽ አንገብጋቢ ጉዳይ ነው። በዚህም ሳቢያ ግብጽ ወደ ሶማሊያ ብትገባ ወሳኙን የቀይ ባህር የመርከብ መስመር ደህንነት ለማረጋገጥ እድል እንደሚሰጣት ማት ብራይደን ጨምረው ይናገራሉ። ግብጽ የሜዲትራኒያን ባህር ከቀይ ባህር ጋር ከሚያገናኘው የስዩዝ ካናል መተላለፊያ ከፍተኛ ገንዘብ ከማግኘቱ አንጻር የቀይ ባህር ደህንነት መረጋገጥ ለካይሮ የህልውና ጉዳይ ነው። ለመሆኑ ግብጽ ሶማሊያ መግባት ለምን አስፈለጋት የሚለውን ስናይ፣ የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈረሟ ይታወሳል። ይህ ስምምነት ተግባራዊ የሚሆን ከሆነ ደግሞ ግዙፍ ሕዝብና ምጣኔ ሀብት ያላት ኢትዮጵያ በቀይ ባህር ላይ ሚና እንዲኖራት በማድረግ ተጨማሪ ኃይል ወደ መድረኩ ያመጣል። የኢትዮጵያ በሶማሌላንድ የባህር ጠረፍ ላይ የባህር ኃይል የመቋቋም ፍላጎት ግብጽ ብሔራዊ ጥቅሟን የሚጻረር ጉዳይ አድርጋ ልትከተለው ትችላለች። ስለዚህ ግብጽ በሶማሊያ መገኘቷን ከኢትዮጵያ ሊመጣ የሚችልባትን ስጋት ለመቀልበስ ይረዳታል በማለት ማት ሌላ ምክንያትን ያስቀምጣሉ። የዓለም አቀፍ ጥናት ተቋም የሆነው ቻተም ሀውስ ባልደረባ የሆኑት አቤል አባተ ዶክተር በበኩላቸው ካይሮ ጦሯን ወደ ሶማሊያ ለምን መላክ አስፈለጋት የሚለውን ለመመለስ አሁናዊ እና ታሪካዊ ተያያዥነት ጉዳዮችን መመልከት አስፈላጊ ነው ሲሉ አበክረው ይናገራሉ። ኢትዮጵያና ሶማሌላንድ የተፈራረሙትን የመግባቢያ ሰነድ ተከትሎ የኢትዮጵያ እና ሶማሊያ ዲፕሎማሲያዊ ግንኙነት እጅጉን መበላሸቱን አቤል ዶክተር ያስታውሳሉ። በመግባቢያ ሰነዱ ኢትዮጵያ ከሶማሌላንድ ለምታገኘው የባህር በር ምላሽ ይሆን ዘንድ ለሶማሌላንድ የአገር እውቅና ትሰጣለች መባሉ ሶማሊያን እጅጉን አስቆጥቷታል። ሶማሊያ ከኢትዮጵያ ጋር ለገባችው ውዝግብ መፍትሄ ፍለጋ በቀጠናው ካሉ ሀገራት ጋር ከመምከር ይልቅ ፊቷን ወደ ግብጽ እና የመካከለኛው ምስራቅ ሀገራት አዞራለች የሚሉት ዶክተር አቤል፣ ሶማሊያ ኢትዮጵያ በቀጠናው ያላትን ተጽዕኖ ማሳነስና ማኮሰስ ትፈልጋለች፣ ግብጽ በአንጻሩ በቀጠናው ያላትን ፍላጎት ለማሳካት አብሯት የሚሰራ ኃይል ትፈልጋለች ሲሉ ያስረዳሉ። ከህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር የተቋሰለችበትን ታሪክ በተወሰነ መልኩ ሊያስተካክል የሚችል ቀጠናዊ አጋር ስትፈልግ ለቆየችው ግብጽ ይህ አመቺ ሁኔታን ይፈጥራል ይላሉ ዶክተሩ። የኢትዮጵያ ጦር ከሶማሊያ እንዲወጣ አጥብቀው ሲጠይቁ የሚሰሙት የቀድሞ የሶማሊያ ሚኒስትር ሞሐመድ ሙክታር ኢብራሂም ግብጽ ጦሯን በሶማሊያ ለማስፈር መጠየቋ በቀጠናው ጉልህ የሆነ ለውጥ ነው ብለዋል። የቀድሞ የሶማሊያ ኢነርጂና የተፈጥሮ ሀብት ሚኒስትሩ የሶማሊያ ፌዴራል መንግስትን የግብጽ ጣልቃ ገብነት እያደገ ለመጣው የኢትዮጵያን ቀጠናዊ ተጽዕኖ ምላሽ አድርጎ ይመለከተዋል ሲሉ አስተያየታቸውን ለቢቢሲ ሰጥተዋል። ግብጽ በሶማሊያ ለመሰማራት እንድትወስን ያደረጋት በሀገራዊ፣ በቀጠናዊና ዓለም አቀፋዊ ውስብስብ ሁኔታዎች ምክንያት ሊሆን ይችላል ይላሉ። የግብጽ ጦር መግባት የሚፈጥረውን ስጋት ስንመለከት ዶክተር አቤል የግብጽ ጦር በሶማሊያ የሚሰማራ ከሆነ የሚጋሩት ድንበር ስለሌላቸው ለዘመናት በርቀት ፍጥጫ ውስጥ የቆዩት የኢትዮጵያና የግብጽ ወታደሮች ፊት ለፊት የሚያፋጥጥ ሁኔታ ይፈጠራል የሚል ስጋት እንዳላቸው ይገልጻሉ። ኢትዮጵያና ግብጽ ፊት ለፊት የሚገናኙበት ተፈጥሯዊ ድንበር የላቸውም። ይህም በቀጥታ የሚገናኙበት እድል ቀንሶት ቆይቷል። የግብጽ ጦር በሶማሊያ ከተሰማራ ለመጀመሪያ ጊዜ በኢትዮጵያ ዘመናዊ ታሪክ በሁለቱ አገራት የግጭት እድል የሚያሰፋ ይመስለኛል። ይህን በስጋት ልንመለከተው ይገባናል ይላሉ። ማት ብራይደን በበኩላቸው ግብጽ በምንም አይነት ቁርጠኝነት ወታደሮቿን ወደ ሶማሊያ እንደምትልክ ኢትዮጵያ እያንዳንዱን ጉዳይ በአይነ ቁራኛ መከታተሏ አይቀርም በማለት ኢትዮጵያ ሁኔታውን ዝም ብላ የምታየው እንደማይሆንም ያመለክታሉ። ኢትዮጵያ የአልሸባብ ስጋት አለባት። ከዚህ በተጨማሪ ከሶማሊያ ጋር የምትጋራውን ሰፊ የድንበር አካባቢን ደህንነት ማረጋገጥ ስለምትፈልግ የሰራዊቷ በሶማሊያ የመቆየት ነገር ከደህንነቷ ጋር ልታያይዘው ከመቻሏ በተጨማሪ አንዳንድ የሶማሊያ ግዛቶች የኢትዮጵያ ሰራዊት መቆየትን ይደግፉታል። ምንም እንኳን አንዳንድ የሶማሊያ የፌዴራል መንግስት ከፍተኛ ባለስልጣናት የኢትዮጵያ ጦር ከሶማሊያ እንዲወጣ በይፋ የጠየቁ ቢሆንም፣ በከፊል ራስ ገዝ የሆኑ በርካታ የሶማሊያ ግዛቶች የኢትዮጵያ ወታደሮች በሶማሊያ እንዲቆዩ ፍላጎት አላቸው ይላሉ ማት ብራይደን። ሙሐመድ ሙክታር ኢብራሂም እንዲሁ ግብጽ የአፍሪካ ህብረት ኃይልን በሚተካው ኃይል ውስጥ ጦሯን በሶማሊያ ብታሰማራ ለሶማሊያ ከሚኖረው ጠቀሜታ ይልቅ በአካባቢው ሀገራት መካከል የሚፈጠረው ውጥረት ከፍ ያለ ነው ይላሉ። የሶማሊያ ቀዳሚ ተግዳሮቶች ከውጫዊ ስጋቶች ይልቅ ከውስጥ ክፍፍል የሚመጡ መሆናቸውን ልብ ማለት ያስፈልጋል ይላሉ የቀድሞ ሚኒስትር ዶክተር አቤል። የግብጽ ጦር በሶማሊያ ቢሰማራ በቀጠናው ላይ የሚኖረውን ተጽዕኖ ሲያስረዱ ካይሮ ጦሯን ወደ ሶማሊያ ብትልክ የመጀመሪያው ተጎጂ የምስራቅ አፍሪካ የልማት በየነ መንግስታት ወይም ኢጋድ ነው ይላሉ። የኢጋድ ዋነኛ ዓላማ በቀጠናው በሚገኙ አገራት መካከል የሰላምና የደህንነት ሁኔታዎችን ማስተባበር መሆኑን የሚያስታውሱት ዶክተር አቤል ከቀጠናው ውጪ ያለ አገር በቀጠናው ሲሰማራ የኢጋድን ሚና ያሳንሰዋል፣ ኢጋድ የነበረው አነስተኛ አቅም መንምኖ እንዲታይ ያደርጋል በማለት ያስረዳሉ። ግብጽ ከኢትዮጵያ የበለጠ ለሶማሊያ ትጠቅም ይሆን የሚለውን አስከትለን እንመልከት። የአትሚስ የተልዕኮ ጊዜ ከማብቃቱ ጋር በተያያዘ እንዲሁም አዲሱ ኃይል የገንዘብ ድጋፍ ችግር ገጥሞታል በሚባልበት ወቅት ግብጽና ጅቡቲ ጦራቸውን ለማሰማራት ፍላጎት ማሳየታቸው በአዎንታዊ የሚታይ ጉዳይ ሆኗል። ሙሐመድ ሙክታር የግብጽ ጦር በሶማሊያ ቢሰማራ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት ያጠናክራል ይላሉ። በግብጽና ሶማሊያ በኩል የሚፈረም ወታደራዊ መግባቢያ ስምምነት ለፕሬዝዳንት ሐሰን ሼክ ሞሐመድ ካቢኔ ይቀርባል ተብሎ እንደሚጠበቅ እንዲሁም በቅርቡ የግብጽ አየር መንገድ ወደ ሞቃዲሾ በረራ መጀመሩ ገና ካሁኑ በሁለቱ ሀገራት መካከል ያለውን ግንኙነት መጠናከሩን ያሳያል ይላሉ። ከዚህ በተጨማሪ ይላሉ ሙሐመድ ሙክታር፣ የግብጽ ወታደሮች በሶማሊያ መሰማራት አልሸባብን ለማጥፋትና የሶማሊያን ሰላም ለማረጋገጥ ለሚደረገው ጥረት ትልቅ ልምድ ለሶማሊያ ሰራዊት ማካፈል ይችላሉ ብለዋል። መሐመድ ይህን ይበሉ እንጂ ወደ 20 ዓመታት ለሚጠጋ ጊዜ በሶማሊያ ተሰማርቶ የአገሪቱን መንግስት ሲደግፍና አልሸባብን እየተዋጋ የሚገኘውን የኢትዮጵያ ሰራዊት ከየትኛውም ሀገር ኃይል የላቀ ቁጥጥርና ልምድ ያለው መሆኑ ይነገርለታል። ኢትዮጵያ በአፍሪካ ህብረት ተልዕኮ አትሚስ ስር ቢያንስ 3000 ሰራዊት ያሰማራች ሲሆን ከሶማሊያ መንግስት ጋር በተደረሰ የሁለትዮሽ ስምምነት አማካኝነት ደግሞ ተጨማሪ ከ5000 እስከ 7000 የሚደርሱ ወታደሮች በተለያዩ የአገሪቱ ክፍሎች ተሰማርተው እንደሚገኙ የሮይተርስ ዘገባ ያመላክታል። የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ፊልድ ማርሻል ብርሃኑ ጁላ ከወራት በፊት ለሀገር ውስጥ መገናኛ ብዙሃን እንደተናገሩት ሰራዊታቸው ከግማሽ በላይ የሚሆነው የሶማሊያን ግዛት ከአልሸባብ እየጠበቀ መሆኑን መግለጻቸው ይታወሳል። አዛዡ ጨምረውም የሶማሊያ ባለስልጣናት ለኢትዮጵያ ሰራዊት ያላቸውን አመለካከት መቀየሩን ጠቅሰው ነገር ግን የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ ሰራዊት ነው በማለት ሰራዊቱ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥ አይመስለኝም በማለት የኢትዮጵያ መከላከያ ሰራዊት በሶማሊያ ውስጥ ያለው ሚና ወሳኝ መሆኑን ተናግረዋል።